ኢየሱስ ክርስቶስ ምድር ላይ ሳለ ሌላው ይቅርና አራት ዋና ዋና ነገሮችን አድርጓል።
ለምሳሌ?
ለምሳሌ ካላደረገ አላደረገም ትለኛለህ።
እሺ።
የታመመ ፈውሷል።
Of course.
ሽባ ፈውሷል።
Of course.
የሞተ አስነስቷል።
አዎ።
ሞቶ ከተቀበረበት አስነስቷል።
አላዛርን አዎ። ዮሐንስ ወንጌል 11 ላይ ያለ ቃል እሱ ነው። ዮሐንስ ወንጌል ምዕራፍ 11 ላይ ያለው ሀሳብ እሱ ነው። የ3 ቀን መቃብር አላዛርን አስነስቶታል ከተቀበረበት።
ታመመ አንስቷል። ሽባ ፈውሷል። የሞተ አስነስቷል። ሞቶ የተቀበረውን ከመቃብር ፈንቅሎ አስነስቷል።
ያ።
ልክ እንደዚህ በመጽሐፍ ቅዱስ ማርያም ይሄን አደረገች ብለህ ልጠቅስልኝ የምትችለው አንድ ተአምር አለ?
ትልቁ ነገር ምንድን ነው? ለምሳሌ እንደዚህ አይነት ጥያቄዎች ሲጠየቁ ለእንደዚህ አይነት ጥያቄዎች መልሱ በመጀመሪያ ደረጃ የሚያምኑ ሰዎች ድንግል ማርያም አማኝ እንደሆነች ታውቃለህ? አማኝ ናት። አማኞች ወይም ደግሞ የሚያምኑ ሰዎች ምን ያደርጋሉ የሚለው ነገር ደግሞ መጽሐፍ ቅዱስ ላይ ተጠቅሶልናል። ስለዚህ ትልቁ መሰረት የሚያምኑ ሰዎች አማኞች ምን አይነት ነገር ያደርጋሉ የሚለውን ነገር ላንሳና ልንገርህ። በቀላሉ ማርቆስ ወንጌል ላይ እንሄዳለን። ማርቆስ ወንጌል ምዕራፍ 16 ላይ እንሄዳለን። ከቁጥር 17 ላይ ያመኑትም እነዚህ ምልክቶች ይከተሏቸዋል ይላል። ምን ያሉትን ነው እነዚህ ምልክቶች የሚከተሏቸው? ትሄድ ያመኑት ምን ይላል? በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር እንኳን ቢጠጡ አይጎዳቸውም፣ እጃቸውንም በድውይ ላይ ይጭናሉ፣ እነርሱም ይድናሉ ይላል። ጌታ ኢየሱስ ክርስቶስ ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ እያለ ይናገር። ስለዚህ አማኞች ከሚከተሏቸው ተአምራቶች ውስጥ አንደኛው ይሄ ነው። ስለዚህ ድንግል ማርያም ደግሞ ከሚያምኑት ውስጥ ናት። ስለዚህ የምታምን ከሆነ አማኝ ከሆነች በምንም አይነት ምንም መንገድ ዳውት ልናደርገው አንችልም፣ ይሄን ነገር አታደርግም ብለን የግድ አድርጋ ወይንም ደግሞ መጽሐፍ ቅዱስ ላይ specifically ድንግል ማርያም ላይ ፈውሳለች ተብሎ ሊገለጥልን አይገባም። እንደዛ ከሆነ እኮ ማለት ነው ከ12ቱ ሐዋርያት የትኞቹ ናቸው እስኪ ተአምራት ሲያደርጉ የታዩት? ለምሳሌ ጴጥሮስን ልጠቅስልኝ ትችላለህ፣ ጳውሎስን፣ ሌሎቹስ? ለምሳሌ እንድሪያስ የሚባለው ሐዋርያ የቱ ጋር ነው ተአምራት ነው ያደረገው? የሞተ ሲያስነሳ አይተናል መጽሐፍ ቅዱስ። አልተጻፈም ማለት የመፈወስን ኃይል ለጴጥሮስ ብቻ ነው የተሰጠው ማለት ነው ማለት አይደለም። አድርገው መጽሐፍ ላይ ተጽፎ ስላልተመለከት ነው ያንን ነገር እነሱ ማድረግ አይችሉም ማለት ነው አይደለም። ትልቁ point ኡ ለሐዋርያት ግን ክርስቶስ ኢየሱስ ስልጣኑን ሲሰጣቸው ወይም ለአማኞች ይህን ስልጣን ሲሰጥ ምን ብሎ ነው የሰጠው? የሚያምኑት እነዚህ ምልክቶች ይከተላቸዋል ነው እንጂ ያለው ከማርያም ውጭ ያሉት አማኞች ይህ ምልክት ይከተላቸዋል ብሎ አይደለም የተናገረው። ከአማኞች ውስጥ ደግሞ አንዷ ማርያም ናት። ሰው መጽሐፍ ቅዱስን አቅንተን የምንረዳው ከሆነ እንዲህ አይነት ነገሮች አይረብሽም። የሞተን ሰው እያስነሳለሁ የሚል ፓስተር የማርያምን ታምር ማድረግ ሲጠራጠር ይሄ በጣም ነውር ነው። እኔ እንደውም ታምር ብታደርግ ነበረ ምን ይደንቃል ማድረጉ። አምላክን ከመውለድ በላይ ምን አይነት ታምር ሊኖር ይችላል በመጽሐፍ ቅዱስ? በመጽሐፍ ቅዱስ ብዙ ታምራቶችን ልታይ ትችላለህ። ብዙ ነገሮች በድንግል ማርያም የተከናወነውንና በእሷ የሆነውን ግን ከእሷ ውጭ የትም ቦታ ግን አታገኝም። የመጀመሪያዋ ምድር ላይ ያለች ሰው ናት፣ አምላክን በማህፀን ጸንሳ የወለደች።
Okay፣ ሌላው ከዚህ ጋር የተያዘ የመጨረሻ ጥያቄ፣ ለምሳሌ ኢየሱስ ክርስቶስ ነገራችሁን ሁሉ ለእኔ አስታውቁ እንጂ ከቶ በአንዳች አትጨነቁ ይላል።
እሺ።
ነገራችሁን ሁሉ ለእኔ አስታውቁ ከቶ በአንዳች አትጨነቁ ይላል።
ልክ ነው። ታዲያ of course አምላክ ነው።
ማርያም ነገራችሁን ሁሉ ለእኔ አስታውቁ ብላለች።
ክርስቶስስ ለእኔ ብቻ አስታውቁ ብሎ
አሁን ያልኩ ጥቅስ ማለት ነው
እኮ። ክርስቶስስ ነገራችሁን ለእኔ አስታውቁ ሲል አብና መንፈስ ቅዱስን ስማቸውን ጠርቶ ነው እንደዛ ያለው። ያ ማለት ለክርስቶስ ብቻ ነው የምታሳውቀው፣ ለአብ ስላልተባለ ነገር ለእግዚአብሔር አብ አታሳውቅም ማለት ነው። ለእግዚአብሔር መንፈስ ቅዱስ አታሳውቅም ማለት ነው። ለእኔ አሳውቁ ስላለ አብን exclude ያደርጋል፣ ወልድን መንፈስ ቅዱስን exclude ያደርጋል? አያደርግም። ስለዚህ ክርስቶስ እንደዛ በማለቱ ልክ ነው። Of course አምላክ ነው። እንደ አምላክነቱ ለእሱ እናስታውቃለን።
ማርያም ሲጀመር ገና ከጅምሩ ነገራችሁ ለእኔ ያሳውቁ ብላ መናገር ለምንድን ነው የሚያስፈልጋት? From the very beginning። እኛስ እምነታችን በእንደዚህ አይነት መንገድ ነው ወይ? አይደለም። እናንተ በተለይ ፕሮቴስታንቶች ስለ ማርያም ያምናሉ ብለው የሚናገሩትና እኛ የምርም የምናምነው የሰማይና ምድር ያህል ልዩነት አለ። ስለዚህ እምነታችንን ከጠየቅ በባህሪ አምላክነቱ compare የማይደረግ፣ በፍጹም ጥያቄ ውስጥ የማይገባ፣ የሁሉንም ጸሎት የሚሰማ አምላክ ነው። ይሄ አምላካዊ ባህሪውና ባህሪው ብቻ ነው። እኛ በድንግል ማርያም ምልጃ እናምናለናል እንጂ የአምላክነትን ስራ ትሰራለች አላለም። ስለዚህ ታማልዳለች ካልን ወደ እሷ የምንጸልየው እንድታማልደን ነው። ኃይልን ወደሚያደርገው ወደ ክርስቶስ ኢየሱስ እንድትለምንልን ነው። ልክ ጳውሎስ ሮሜ ምዕራፍ 10 ቁጥር 1 ላይ እኔ በእግዚአብሔር ፊት ስለ እስራኤል ልመናዬ እንዲድኑ ነው ብሎ እንደተናገረ ማለት ነው። በእንደዚህ አይነት sense ነው የምንጠቀመው። የድንግል ማርያምን ለየት የምናደርገውና በጣም አጽንኦት የምንሰጥበት ትልቁ ነገር የአምላክ እናት እንደመሆኗ፣ ወላዲት አምላክ እንደመሆኗ የእሷ ጸሎት ከሌሎቹ ጸሎት የበለጠ ኃይልን ያደርጋል ብለን ስለምናምን፣ የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ስለሚል፣ የእሷ ጽድቅ፣ የእሷ ቅድስና፣ የእሷ የተሰጣት ክብር መጽሐፍ ቅዱስ ላይ ስንመለከት ከየትኛውም ሰው ጋር የሚወዳደር አለ። ብቸኛዋ ፍጥረት ትውልድ ሁሉ ብፅዕት ይሉኛል ብላ የተናገረች፣ ትውልድ ሲባል እንግዲህ ከእኔና ከአንተ አይደለም የሚጀምረው፣ ከመጀመሪያው ሰው አዳም ጀምሮ ነው። እናም ትውልድ እስኪያበቃ ድረስ የሚነሱትንም የሚያካትት ነው። ስለዚህ ይሄ ነገሯን ስንመለከት more እሷን መጠጊያ የምናደርገው ከዛ አንጻር ነው። መጠጊያ የምናደርጋት ደግሞ ከምን አንጻር ነው? ጸሎቷ ይረዳናል ብለን ስለምናምን፣ ጸሎቷ ደግሞ ሊረዳ የሚችለው ለእሷም አምላኳ ልጇም ወደሆነ ወደ ክርስቶስ ስለምታደርሰው።
Okay፣ ከልደታችን ጋር የነበረን ቆይታ የመጨረሻውን በዚህ እኔ ጨርሻለሁ። ልደታችን በጣም በጣም እምነቱን በትህትና እንዳያችሁት የራሱ ነው፣ እምነቱ የራሱ ነው። የኔ አስተምሮ ያለው እናንተም የራሳችሁ አስተምሮ ያላችሁ እንትን ያለው የመጨረሻ የመሰነባበቻ ከልደታችን ጋር።